እኔ አሁን ወደ ቤት እንድገባ ነው አይደል የምትፈልገው? ነገር ግን ከዛ በፊት መቅደም ያለበት ነገር አለ።
ምን?
ነገ እሱንም ሄርሜላንም ሁለቱንም እንቀጥራቸዋለን። ተቀጥራቸዋለህ። ከዛ በኋላ ነገሮች ሁሌ እኔና እሱ በተጋጨን ቁጥር ወይም ደግሞ የኔና እሱ ግጭት መነሻ ሴት እንድትሆን አልፈልግም። እኛ መሀል የትኛዋም ሴት እየመጣች እንድትፈነጭ እሱ መፍቀድ የለበትም። ይህንን ነገር የሚያቆምና
እንግዲህ ትናንትና እንዳያችሁት ቪዲዮ ያው ሚዲያውን ተቆጣጥሮት ያለ እንግዲህ ስለነ ሩታና ስለነ አብርሽ፣ ስለ ናሂና ስለ ውብዬ ነው። እና ያው ወንዶችም ከሚያደርጉት ድርጊት በጣም ያሳዝናልም ያስከፋልም። እውነት ለመናገር አንዳንዴ ያው መታገስ ጥሩ ዋጋ አለው። እውነት ለመናገር ግን ሴት ልጅ በዚህ ልክ ማስለቀስ፣ በዚህ ሴት ልጅ በዚህ ልክ የተለያየ ነገር ማድረግ አይደለም። በእርጉዝ ላይ እርጉዝ ባትሆንም አንዲት እናት ሴት ልጅ ከባድ ነው። እናትነት ስትሆኑት የእናትነት ስሜት አለው። ሆርሞኑ ይቀያየራል፣ ጽንሱ ይከብዳል፣ የተለያየ ነገር አለው እና ያው ልብን እያቆሰሉ ደግሞ ሁሌ ይቅርታ ሁሌ ይቅርታ። እንግዲህ ያው ሩታ ደግሞ አንዴና የመጨረሻ አልፈልግም የሚል ውሳኔ ግን ወደ መጨረሻው ሰዓት ደግሞ ደስ የሚል ነገር ይዛ መታለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዙ ትርፍ ይበልልኝ። እንዴት ነው? ሁሉ ሰላም ነው? ሁሉ መልካም ነው። እግዚአብሔር ይመስገን በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተ ሙሉ ሰላም፣ ጤና፣ ሀብት፣ እንጀራ ይስጥልኝ እስከነ መላው ቤተሰቦቻችሁ እስከ ወገኖቻችሁ ሁሉ ማለት ነው። እና ቪዲዮን እንግዲህ like እና share subscribe በማድረግ አበረታቱ ውዶችዬ። መልካምነታችሁ አይለየኝ። አሁንም እንደምታበረታቱ ሁሉ አሁንም አይለየ እያልኩ እንግዲህ የሀገራችሁን የወንዝ እንግዲህ ቀርጬ እንትን ብዬላችኋለሁ፣ ልኬላችኋለሁ። እና እንግዲህ ያው ትዝታ ያለበት እውነት ለመናገርም እኔም አልሄድኩበትም። ያው እኔም እንደናንተው ስደት ነው ያለሁት። እናትና አባት ናፍቆት ብሶት አለ እና እግዚአብሔር ይመስገን ብቻ ሀገራችን ሰላም ሆኖ አንድ ቀን ይህ ነገር በርዶ የምንሄድ ያደርገናል ብዬ ተስፋ አለኝ ማለት ነው። እና እግዚአብሔር አምላክ እንግዲህ ሰላም ያደርግልን። ለማንኛውም ይዤላችሁ የመጣሁት እንግዲህ ስለ ሩታና ስለ አብርሽ ነው። ትናንትና አብርሽ እያለቀሰ ሩታን ይቅርታ እየጠየቃት፣ ሩታ ደግሞ ሁለተኛ መመለስ አልፈልግም፣ ይሄ የኔ ውሳኔ ነው የሚል እንግዲህ እያደረገች ትታያለሽ። ማርክም እንግዲህ ተይ ለአንቺም ለልጅሽም የሚጸጽት ነገር አታድርጊ ይላታል። አብርሽ ደግሞ ይቅርታ እንዳንቺ እኮ ሆዴ ስላልቆረጠ ነው፣ ሆዴ ቢቆርጥልኝ እኮ እንዳንቺ ተውሽ ነበር ይላል። እሷ ደግሞ እንግዲህ ያው በብዙ ልቤ ስለደማ ነው በብዙ ነገሮች እያለሽ እንግዲህ በጣም እምቢ ብላ ስትሄድ ነው የታየው ቪዲዮ ማለት ነው። እውነት ለመናገር አንዳንዴ እንደ ከባድ ነገር አድርገው አብርሽ የደበቀው ሚስጥር አለ፣ አብርሽ የደበቀው ሚስጥር አለ፣ አብርሽ የደበቀው ሚስጥር አለ እያሉ ጓደኞቹ በተለያየ ሚዲያ ያወጡታል። እኔ የሚገርመኝ አብርሽ ምንድን ነው የሚደብቀው? እቺ ልጅ ባልና ሚስት ነው አብረው ሆነው ምን ውሽማ ያዘች ልትሏት ነው ወይስ ከሌላ ረገዘች ነው ብላችሁ ልትሏት ነው? የሰው ልጅ ይጋጫል። ሰው አይደለም ሰውና ሰው እግርና እግር ይጋጫል፣ ጉልቻና ጉልቻም ይጋጫል። ስለዚህ ያልገባኝ ነገር አብርሽ ከባድ ሚስጥር አለ እኔ አላወጣው መግደ famous ለመሆንና ለመሸቀልማ ዝም ብላችሁ ትቀባጠራላችሁ። ጓደኛ ተብዬዎቹ ማለት ነው። በጣም ነው የሚያስጠሉት። እቺ ልጅ ምን አደረገች? ከወንድ ጋር ያዝናል ልትሉ ነው ወይስ እርግዝናው የአብርሽ አይደለም የሌላ ነው ልትሉ ነው? ምንድነው? የትና የት ነው እየሄዳችሁት ያላችሁት? ያረሻም ነው ማርያምን።
ነው። ስለዚህ የሰው ልጅ ዋናው ነገሩ ሽማግሌ ሲኮን የሰሙትን ሰማሁ አይባል፣ ያዩትን አየሁ አይባል። በሰላምና በፍቅር ማስታረቅ ሲገባችሁ እንደዚህ ነው። ሩታዬ አብርሽ ደብቆ ሚስጥር አለ፣ እናንተ ማታውቁት ታፍሩበታላችሁ። Audience ምናምን audience ለምንድን ነው የሚያፍርበት? ያልገባኝ ነገር እናንተ ሳበዛችሁት እንዴ! Audience ኡ እንዴት ነው የሚያፍር? አጋድሟል ወይስ ወንድ ሰደው ተመልካች አስተኝተዋታል ወይስ ይቺ ልጅ ከወንድ ጋር ተኛች ለማለት ነው? ኧረ በስመ አብ በጣም ይደብራል። ሴት እህት አላችሁ፣ እንደዛም ብሎም ደግሞ እናት አላችሁ። ግን በሴት ልጅ ላይ እንደዚህ የምታደርጉ ግን መቼም ማስተዋሉን ይደላችሁ። ስለዚህ የሰው ልጅ ዋናው ማስማማትና ማስታረቅ እንጂ አብርሽ የደበቀው ነገር አለ እንዲህ ያለው እናክ ምንድን ነው ያለ ነው። ጉልቻና ጉልቻ ይጋጫል አይደለም ባልና ሚስት አበቃ። ምንድን ነው ሌላ ሚስጥር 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 የምትሉት? እና አካበዳችሁት እኮ ጠፈሩ። ይህ ሚዲያ ላይ ደግሞ እስከ ዘላለም ተቀምጦ የሚሆን ነገር ለልጅ ልጅ ጠንክ አትፍጠሩ። ልጅ እየመጣ ነው። ይህ ልጅ አድጎ ማየቱ አይቀርም። ዛሬ ሚዲያው በእንትን የረቀቀበት ሰዓት ነው እንዴ! አንዳንዴ ወገን እየተሳሰብን እንጂ እቲቱ ደግሞ እኛ መፋታት አንፈልግም፣ ፍች አንፈልግም። ሄርሜላን ከህይወቱ ያስወጣት፣ ስለዚህ ይታረቁ እያሉ ነው ያለ። ዛሬ ግን ሽማግሌ ሂዶባት እንግዲህ ሩታ ሄርሜላን ከህይወቱ ያስወጣት፣ አንድ ስደውልለት እንዳትደውልለት ያድርግ፣ ሁለት እነዚህን ነገሮች ይተውና እመለሳለሁ እያለች ነው ያለ። እንግዲህ መጀመሪያ መግቢያ ላይ እንዳያችሁት ዛሬ ነው እንግዲህ የተለቀቀው። ስለዚህ አብርሽ ደግሞ ያው አንዳንዴ ወዷትም ሳይሆን ሳይወዱት የሰው ህይወትና የሰው ትዳር የምትበጠብጡ ሴቶች ግን አይምሮ ማስተዋል ይስጣችሁ። ታይ እና ዝም ብላችሁ ግን መታችሁ የሰውን ባል ጠልጠል ብላችሁ እወደዋለሁ፣ የሰው ባል ጠልጠል ብላችሁ አፈቅረዋለሁ፣ የሰው ባል ጠልጠል ብላችሁ እሆ በቃ እንደዚህ የምትሉ ሴቶች ግን ጥንቃቄ አድርጉ። አንደኛ ሴትን ሴት የምታስመስለው ራሷ ናት። እኔ በማንነቴ በክብሬ አልደራደርም። ማንነቴን ክብሬን ደግሞ ለማንም ዝቅ አላደርግም። ገና እታወቃለሁ ተብዬ ብዬ ለማን ብዬ ነው እንደዚህ እየሆናችሁ አሁን አሁን እኔ ይቅርታ አድርጉልኝ እንጂ እኔ ነፍሳችን ግራ ባንሰድ መልካም ነው። አስደፍትራበት ምናምን ምንድን ነው ይህ ድፍትርና? ይሄ የራሱ መንዘላዘልና ብሽቅጥነቱ እንጂ ምንድን ነው የዚህን ያህል የእኔ ፍቅር ልጅቱ የተለየ ስሜት አለኝ ትች ጨምላቃ ሴት ልጅ በዚህ ልክ እየሰበሩ እርጉዝን ሴት መውለጃዋ የደረሰች ሴት የዚህን ያህል መጨማለቋ ያልገባኝ ነገር ምንድን ነው? ሴቶች ደግሞ እየመጣችሁ እስኪ ከሰው ትዳር ከሰው ባል ላይ እየመጣችሁ የምትንጠለጠሉ ለምንድን ነው ግን? አንደኛ ክብራችሁን ራሳችሁ አትፈልጉትም እንዴ? ሲቀጥል ደግሞ በሚዲያ እንደዛ አበባ ሴት ልጅ ወንድ ልጅ ተንበርክኮ ይጠይቃል እንጂ ሴት ልጅ ተንበርክካ ነው የምትጠይቀው? ከመቼ ወዲህ ነው ወንድ ልጅ ሴት ልጅ ሲጠይቅ ነው የማውቀው። አሁን ደግሞ ሴት ልጅ ወንድ ልጅ ጊዜው መጠየቅ። በሉ እናንተ ሀሳቤን እንግዲህ ልታስጨርሰ አልቻለሽም ዲቃላ የማለት ነው። እንግዲህ ቪዲዮ like እና share subscribe እያደረጋችሁ ቤተሰብ ይሁኑ አበረታታ።